በኋላ እኔ ደግሞ ፍቅረኛ አለኝ። ምን አደርገዋለሁ? እኔ ደግሞ ፍቅረኛ አለኝ። በጣም
Treat አታረገኝም። እኔ
Treat
ለእኔም እኮ ቤተሰብ አግዛለሁ ምናምን።
አንቺ ከዚህ በላይ አብየት እንጂ ልጁንም ቆይ እኔ
እኔ እኮ በጣም treat እያደረኩሽ እኮ ነው አሁንም ቢሆን።
እኔ አሁን like አንደኛ እንደ ቀልዷንም ቢሆን በቃ እንዝናና ብዬ ነው።
እግዚአብሔር
እሺ ቆንጆ።
እኔ እኮ
ቆይ አዳምጪኝ።
እግዚአብሔርን ቀልዴን አይደለም።
ከዚህ በላይ አንቺ የፈለግሽው አሁን እሷ ቆይ በግልጽ ምንድን ነው የምትፈልጊው?
ናሆሜ።
እ? ምንድን ነው የምትፈልጊው?
አልሰማሁም።
አንቺ አሁን በግልጽ ምንድን ነው የምትፈልጊው?
ምንድን ነው የምፈልገው? ቢያንስ እንድታወራኝ እፈልጋለሁ። እንድታወራኝ እፈልጋለሁ። ስታወራኝ ቢያንስ ፍቅረኛ ባሉን ጓደኛ ታደርገኛል። ገብቶሃል? የሰው ልጅ ስላፈቀርኩ ግዴታ አገኘሃለሁ አይደለም። እህትህ ልታደርገኝ ትችላለህ፣ ልትመክረኝ ትችላለህ። ስለዚህ ልስተካከል እችላለሁ።
አሁን አንድ ያልገባሽ የህይወት ነገር ምን መሰለሽ? አሁን አንቺ የምር እኔን አፍቅረሽኝ ከሆነ እንደምትዩ እኔ አንቺን ሳወራሽ ፍቅርሽ እየጨመረ ነው የሚመጣው። እኔ ደግሞ ፍቅረኛ አለኝ። ገብቶሻል?
ናሆሚ ደህና ነህ?
አለሁ፣ እግዚአብሔር ይመስገን።
በጣም ነው የምወድህ ናሆሚ። ኤርሚዬ በጣም ነው እሺ የማመሰግነው።
ችግር የለም።
አመሰግናለሁ በጣም የኔ እናት።
ናሆሚ በጣም ነው የምወድህ፣ በጣም ነው የምወድህ። እግዚአብሔርን እኔ አንተ ማግኝበት አጋጣሚ ስላጣሁ ነው እስከዛሬ ድረስ የተቀመጥኩት።
መውደድ ስትይ ግን አብራራ በደንብ እንዴ። ቆይ መውደድ ስትይ ዝም ብለሽ አድናቂ እንዳትመስይ ብቻ። እዚህ ቀዋሪት ደጋሙት ራሱ ወዳለሁ አፈቅሯለሁ ትል መሰለኝ። እስኪ ሂጂበት ሂጂበት።
የምሬን ነው። በጣም ነው የምወድህ፣ በጣም ነው የማፈቅርህ።
ለምን ስቀው?
ናሆም ያው አሉ ማለት ስለከበደኝ በጣም ነው የማፈቅርህ፣ በጣም ነው የምወድህ እግዚአብሔርን።
እንዴ ዝም ብሎ ይፈቀራል እንዴ?
እንዴት ነው የማይፈቀ? እኔ ድሮ ነው የማውቅህ፣ ከድሮ ጀምሮ ከአንድ ዓመት በፊት ነው የማውቅህ። እናቴ እኔ ሳኝ በጣም ነው የምወድህ እግዚአብሔርን።
አመሰግናለሁ በእውነት ያ እግዚአብሔር ያክብርልኝ። ያው
እኔ ቃል የለኝም እንደዛ ነው። እኔ በጣም ነው የምወድህ አድናቆት።
እስኪ አንቺ ግን እንደ ሌሎች ሴቶች አለመሆንሽ አሁን በምን ይታወቃል? ያብዬ እሱ አሁን በፍቅር የተጎዳ ልጅ ነው የሚሆነው። ከዚህ በፊት ገባሽ? ወንድሜን እንዳትጎጂብኝ።
ያማል እንዴ? ያ አመሰግናለሁ በጣም እሺ።
ናሆሚ
መልሱ ምንድን ነው እንዴ? አመሰግናለሁ ይላል። መልሱ ምንድን ነው እንዴ?
እግዚአብሔር ያው ናሆሚ እንትን እያሾፍክ ምናምን አይደለም። እግዚአብሔርን ብያለሁ ብቻ
እኮ እኔ አዎ በጣም ነው የማመሰግነው እያልኩ እኮ ነው። እኔም እግዚአብሔር ያክብርልኝ ስለምትወጂኝ አመሰግናለሁ። በጣም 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 አመሰግናለሁ።
እሺ ቢያንስ ትንሽ respect ነገር።
ኧረ ቀንሰው ዘፈኑ። የማ ዘፈን ነው?
አንቺ ነው የከፈትሽው?
ኧረ ዝጋው። ኧረ ዝጋው። ምን እንዳደረግልሽ ፈልገሽ ነው አሁን?
ናሆሚ አላውቅም፣ ብቻ እንዳገኝህ እንድታወራኝ።
እንዴ የኔ
በማልቀስ ነው እንዴ ፍቅር የሚገለጸው?
አይ ያው ፍቅር እኮ ጥሩ እኮ ነው። ፍቅር ጥሩ ነው፣ ግን እኔ ያው ፍቅር ያው በመውደድ ደረጃ አመሰግናለሁ በጣም፣ ግን
እግዚአብሔር ማውራት ራሱ አልቻልኩም። እየተንቀጠቀጠ ነው። እግዚአብሔር ስልኬ ራሱ የሚያቀለቅለው
እኮ እኔ እኮ ተረዳሁሽ እኮ ያ ተረዳሁሽ እኮ እኔ ተረዳሁሽ፣ ግን እኔ አልችልም። በፍቅር ደረጃ እኔ አልችልም። እሺ እኔ ቆይ እንድትረጂ ነው የምነግርሽ።
ናሆሚ መምከር ትችላለህ እኮ ናሆሚ።
ይኸው አሁንም እኮ እየመከርኩሽ ነው ያ አሁንም እኮ እየነገርኩሽ እኮ ነው። ነገር አልሆንም፣ ምክንያቱም እንዴት እንደማፈቅራት አሁን እና አሁን ድጋሚ አሁን አንቺ እኔ ባወራሁሽ ቁጥር ምናምን ነገር ምን አይነት ነገር ይፈጠራል መሰለሽ? አንቺን ባወራሁሽ ቁጥር ማለት ነው አንቺ more እኔን እያፈቀርሽኝ ብመጪና more እኔን ስትወጂ በኋላ ምን ትያለሽ? እንዴ በቃ ናሆም ያለ አንተ መኖር አልችልም ትይኝ ትችያለሽ። ገባሽ አይደለ? ባወራሁሽ ቁጥር ደግሞ ፍቅር ይጨምራል። ፍቅር የመላመድ ውጤት ነው። ገባሽ? ፍቅር የመላመድ ውጤት ነው። ስለዚህ መላመድ ደግሞ ጥሩ አይደለም። እኔ ደግሞ ያልሆነ ተስፋ ልሰጥሽ አልፈልግም። ያልሆነ ተስፋ
ግን ቢያንስ ስታወራኝ ይቀንስልኛል። አሁን ለምሳሌ አንተ አላወራሽም ስላፈቀርሽኝ ራስሽን ቻይ፣ እኔ አይመለከተኝም፣ ወደሽኝ እንደ ማንኛውም ሰው እኔ አንተን የወደድኩ ወይ ሚዲያ ላይ ስላለክ ምናምን አይደለም። የሰው ልጅ የሚመቸው ነገር አለ። እኔ ከአንድ ዓመት በፊት ነው የማውቅህ ብያለሁ። ግን የራሴ ስልክ ስለሌለኝ በ family ስልክ ነው የማየው። አንተን ማግኘት አልችልም። ማግኘት ግን ህልሜ ነበር። ሁሌም የሆነ ቀን አግኝቼው በነገርኩት እያልኩ ሁሌም ህልሜ ነበር። ገብቶሃል?
ከነገርኩት በኋላ ምን ይፈጠራል ብለሽ ነው የምታስቢው?
ሄርሚ ቢያንስ አገናኝቶናል። ይስተካከላል። የማይስተካከል ነገር የለም። ገብቶሃል? ፍቅረኛ እንኳን ኖሮ ሰው ፍቅረኛውን ጥሎ ሲሄድ ተረጋግቶ መኖር ይችላል። ግን አሁን አንተ አላወራሽም ፍቅረኛ አለኝ ብትል እኔ አዝናለሁ እንጂ ምንም ደስ የሚለኝ ነገር የለም።
አሁን አንቺ ፍቅረኛ ያለው ሰው እንዲያወራሽ ነው የምትፈልጊው? እንደምታፈቅሪው እያወቀ እንደዛ ነውር አይደል? በሀገራችን ባህልም እኮ ጥሩ አይደለም። ፍቅረኛ ያለው ሰው ማውራት ነው የምትፈልጊው አንቺ? አይ ፍቅረኛ አለኝ ካለሽ ጋሽ ማለት
እንዳለው አላውቅም። ይሄ ሁሉ ጊዜ ሲኖር
ይሄ አሁን አወቅሻ። ታዲያ አንቺ ደግሞ አንቺ ስትመከሪ አንድ አመት ታዲያ ስራ እኮ አይደለም የሰራሽው። አንድ አመት ደለሽው።
ሲጀመር ምን ነው አውቀሽ ነው ያፈቀርሽኝ? ሰው እኮ ዝም ብሎ አይፈቀርም እኮ።
እንዴ አንድ አመት እኮ አላገለገልሽውም እኮ፣ just like አንድ አመት አየሽው፣ ፍቅረኛ አለው። አሁን ፍቅረኛ ካለው ደግሞ ፍቅረኛው ደግሞ አትፈልግም። እሺ ከሌላ ሴት ጋር እንዲያወራ አሁን በዚህ ሰዓት አሁን ወድሃለሁ ስትይው ከሰማች ከዚህ በኋላ ከአንቺ ጋር ሲያወራ ካየች ትቀናለች። እሺ ስለዚህ እንደዚህ አይነት ነገር ስላለ ለወደፊት ስታፈቅሪ የሆነ ሰው ስትወጂ ፍቅረኛ አለው ወይ እንዳለ ወይ ሚስት አለው ወይ? አይ ካለው በቃ ይደራ አደራ። አሁን እኔ ስለሆነ እኔ ጋር comment አድርገሽ ስለሆነ ያገናኘሁሽ በኋላ
ሄርሚ ይኸውልህ እሱ ቤት እንኳን እሱ እንኳን ካስቸገርኩት እሱ ቤት መግባት ካልፈለገ እንኳን እሱ ቤት እንዲሄድ አንተ ቤት አንተ game እየተጫወትክ ካልሆነ አንተ ብዙ ጊዜ አሁን 5 ሰዓት ምናምን ነው live የምትገባው፣ ብዙ ጊዜ live ጊዜ አገባም። ስለዚህ በዛን ሰዓት እኔ ከስራ ወጥቼ ምናምን ቤት የምሄድበት ሰዓት ነው። በዛን ሰዓት አንተ ስትገባ ራሱ አንተ ጋር መጥቼ መጥቶ እንዲያወራኝ ነው። ስልክ አሁን ናሆሜ ካስቀየምኩ በጣም ይቅርታ።
ኧረ ጭራሽ ኧረ አላስቀይም እንዴ! ይሄ ምኑን ለምን ታስቀይምኛለሽ?
በጣም ነው የምወድክ፣ በጣም ነው የማከብርክ። እሺ
በቃ እንደዛ ነው። ተስማማሽ በሀሳባችን? በርች በቃ ያቢ ይታይባል።
ይሄንን የምትል እኮ አላገኘሁትም ነበር።
አመሰግናለሁ።
Follow አድርገኝና አወራለሁ። እሺ ቢያንስ ላይ
እሺ፣ ያው አደርግሻለሁ።
ታወራኛለህ አይደል?
እ live ላይ
ታወራኛለህ
live ላይ።
ከዛ ደግሞ በአካል አገኘሃለሁ።
አይ እንደዛማ ትንሽ ነው።
አይታወቅም።
ከዛስ?
ምን አሁን?
አይ በቃ ተይ፣ አሁን እንዲጸጽተኝ እያደረግሽ ነው ቆንጂት። በቃ በሆነ ጸጸት ውስጥ ከተትሽ አሁን ተመልሰሽ ወደኋላ እንደገና።
ነው ጌታን ጌታን። እንደሌላ ሰው ምናምን እኔ ስልክ በአካል አገኝሃለሁ ያልኩት እኮ እኔ ለሌላ ነገር አይደለም። ስልክ እንዴት ነው የምትወደውን ሰው አግኝተህ ግን አሁን ፍቅረኛው ምንም ልትለኝ አትችልም። ለምን ሴት ነች፣ ልትረዳው ትችላለች። ስለዚህ አግኝቼው ብቻ እኮ ነው፣ ምን ችግር አለው? በጊዜ ሂደት ነው፣ በአንዴ አይደለም ያልኩ ነው። አሁን
እስቲ እንደናያለን።
በቃ ጎበዝ ነው። አውራ በቃ እኔ ጋር ያቡዬ እኔ ጋር አሁን እንትን እንዳትሽ፣ ይኸው እኔ በቃ ስራዬን ጨርሻለሁ። ይኸው live አስገብቻለሁ፣ አገናኝቻለሁ። እኔ ከዚህ በኋላ ግን ማለት ነው ያብዬ መተሽ እንትን እንዳትይኝ ከአሁን በኋላ ናሆሜ ጋር
19 ዓመት
በላይ እንዴት ሰውን ታዲያ ከዚህ በላይ እንዴት ሰውን ታከብራለህ?
እንዴ ወድቃ ነው፣ ሰነፍ ተማሪ ነች።
እግዚአብሔር እህት የለ እናት የለ ማለችኝ። ኧረ የኔ እናት እኔ እግዚአብሔር ያክብርልኝ ስለምትወጂኝ አመሰግናለሁ። Follow አድርገኝ ብለኝ follow አረኳት እና ከዚህ በላይ ምን እዚህ comment ላይ የምታሽቃብጪ?
አሁን እኔ አሁን የመረረኝ እንደሆነ አሁን ደግሞ አዲስ አበባ ነች እሷ።
አዎ ደግሞ እሷንም አግኝና
ለእሷ ደግሞ ቲሸርት ላሰራ ነው ወይ ለፎዚ እሺ በቃ ትወዷለች እሺ ብዬ ከአዳማ ስምጥቼ ቲሸርት አሰርቼ ናኦሚን አስተቃቀፍኩት። እቺን ደግሞ እንዴ
የት አንተ ጋር?
አዎ የእሱን ፊት አይቼ የእሷን ፊት አይቼ ቂጤን አመሰግንኩት ይላል የሆነ ጥቁር ልጅ። ናኦሚ እግዚአብሔርን ፖዚት ይሻለው ነበር ይላሉ comment ላይ። የኡጋንዳ በግ ነው የምትመስለው አለ። ኧረ በመድኃኒዓለም ደግሞ ምን ሆናችሁ እንዴ? ሞዴል ጠፋ ብዬ በሀገሩ ሳስስ ጆሲን አገኘው ባለ ግርማ ሞገስ። Oh my God! ለዚህማ ይቆምለታል።
አንተ ጀዋ እንደምን አለ?
ደግ ነኝ ደግ ነኝ። እንዴት ነሽ አንቺ የዋ?
ደህና ነው ወይ? ግድል ፍር ልብላ።
ደህና ነኝ።
እንዴት ነህ አንተ?
ማሳ ውስጥ ሆናችሁ ነው?
ተማሽለው ሁነን።
ተማሽላ።
አንተ ደግሞ ረድድ የፎቅ ላይ ነው መሰለኝ።
ከዳር እንዳትወድቅ።
ፎቅ ላይ ነኝ፣ ፎቅ ላይ፣ ፎቅ ላይ ነኝ።
ፎቅ ላይ ነህ አንተ። ሸጋ ነው
ሸጋ ነው አንተ ሲያምር ህንጣው።
እንጣው።
ደግሞ ሸጋ ነህ ረድ።
Okay game እንጫወት። እሺ።
ሸጋ ነህ ደግሞ አባ ነው የምትመስል። ተከትለህናል። ተከተልን ተከተለን።
Okay follow ላርጋችሁ። እሺ።
እንዴ እንግሊዝ አሁን
Okay follow አድርገን ማለት ነው። ተከተለን። እኔ እኮ ግራ ገባኝ። እንዴት ናችሁ? በጣም ነው የምታምሩት።
ሁለት ነው የሚባለው።
እናመሰግናለን።
አንተም ሸጋ ነህ።
ሸጋ ነህ እንዲያው።
ባልተብያለሽ እንዴ? ዋ።
ሁለት ነው የሚባዛ። ልብ ልቡን ማንን ያንኮሻኮሻ ትጓድ
ባላለሽ በኦሮሚያ ማነው እንዴ? ባላለሽ እንዴ ነው የሚባለው? Guys እንደዚህ አይደለማ። ባልተቤት አለሽ? ባልተቤት ባልተቤት።
ለማን ነው ትጓድ ነው? እስቲ በዚህ ገና አንድ ፍሬ ልጅ ናት እኮ የምን ባልተቤት ነው? ኧረ ቆይ ስልክ ወደቅ ትጓድ።
ምንድን ነው አማራጭ?
አንቺስ?
ኧረ የለንም እኛ ገና ነን፣ የለንም። አንተ ዝም ብሎ እንዲህ ባልኖረን እዚህ ሜዳ ምን እንሰራለን?
በቃ ጠልፌ ነው የምወስድሽ።
አግቶ ወስዳት።
ልብ ልብ።
እኔ ግን ያበ እናገራለሁ።
አንተ እኮ ሸጋ ነህ፣ አትሆንም እሷ።
አንቺ ነው አንቺ
ከንፈር ወዳጅ የለሽ?
ምንድን ነው እሱ?
እንዴት
እንጂ ደምለው እና አንቺ
ቦጋለስ
ዝም ዝም ቤት ትጓድ።
እስጢፎን ታውቁታላችሁ? እስጢፎ ዘፋኙን።
አይ ፒፒ ፒፒ ዘራፍ።
እስጢፎን ታውቂዋለሽ?
አይ ፒፒ ፒፒ ዘራፍ ያለው ማለት ነው።
አይ ፒፒ የምትለው ዘፈን ነው guys።
አይ ፒፒ ፒፒ ዘራፍ እኮ ነው።
አናግተሻል። አንቺ ግን ሁለመናውን አውቀሽዋል።
እና ይሄን እኮ ነው ቲጂ
እሺ እሺ እሺ፣ እንጨፍር እንጨፍር እንጨፍር፣ በስጢፎ እንጨፍር።
አይ ፒፒፒ ዘራፍ ልትከፍተው ነው። ኧረ እንዳትከፍተው ቶ ቶ የምናለቅስ መስሎት የቀየው ሰው ይሰበሰባል።
መሰብሰቡ ነው።
ቶ ልብ ልቡን ብቁት እናንተ።
ደግሞ ጥሩምባ እየበራ
የሚባዛ ነገር በሁለት ነው የሚባዛ። አንተ ያለቅሳሉ ብሎ የቀየው ህዝብ ይሰበሰባል።
ዋስቆጠነልህ።
ወይ ፒፒፒ ዘራፍ ልል ነው በቃ።
አካኪ ዘራፍ።
አካኪ ዘራፍ ቢል ሸጋ ነበር።
እንዲያ ነበር።
መልሶ ስቀልብስ
የዛን ጊዜ እንዲህ ብለህ አንተ እንል ነበር።
ዋ አሁን አይ ፒፒ ፒፒ ዘራፍ ጀግና ጎበዝ ስለው ቆየና ኋላ ሌላ እንደው አልሙሽሙሾት ቁጭ።
ኋላ እንደው
ለአንቺ ነው እሺ ዘፈን ምዘፍንልሽ በዛች እንደዚህ ላልሽው።
ኧረ ተው ተው ይኸውልህ አሁን ማለት ነው
ወይ እንደ ቀራርቶ ነገር
ተወደድከኝ በሷ አታልቅስብኝ። የዝን የምትጋብዘኝ እንዴት ሸጋ ሙዚቃ ክፈትና በለው እንጂ አንተ።
ኧረ ተይ እንደዚህ አትበይ፣ ጓደኛዬ ነው እግዚአብሔር።
ኧረ አፈሩ ጭቃ ይሁን። ይኸውልህ እኔ እኮ ዘፍኜለታለሁ እኮ ዘፍኜ ሁሉ ድራማ ሰርቼለታለሁ።
ድራማ እኮ ሰርታለች።
ሸጋ ድራማ።
ስም ማን ነው?
አልከን ደምስ ነኝ አላልከንም?
ደምስ አይደለሁም፣ ደምስ አይደለሁም።
ማን?
አቺ ቆይማ እንግሊዘኛ ተምሬያለሁ።
ብላኪ።
እ ብላኪ።
ብላኪ። አዎ።
ብልከው ነው እንዴት ነው?
ብልከው ነው።
ብልከው ነው።
ብልከው ነው። ያው ብላ ያወጣሁለት ይኸውልሽ።
ብላኪ አልካት አንተ እንደው እንደ መንቃት ብለህ ነው እንጂ አንተ እንኳን ደስ ብልከው ነህ። አይ
ብልከው አይደል ስሙ ትጓድ
አይ ብልከው።
አሁን በሶስት አሁን አንተ
ላኪ።
አንቺ እናቴ አፈር ልብላ ደግሞ ብልከው በስንት ነው የምትቀጣን? እ
Guys ምን guys?
ኧረ አንተ ብልከው ቆይ ማን እዚያው ጋር በል።
ምን እያደረጋችሁ ነው?
እየተጫወትን ነው። በኋላ እናሳይሃለን። አሁን ጨርስ አንተ ተሎ ብለህ።
Guys እንዲህ ብሎ ነው የተጫወቱት።
ወይ ላይ ይችላል፣ ኤርሚ ይችላል።
አስጀምረው። ቆይ ለቅና ቆይ።
ይችላል፣ ይበላል፣ ኤርሚ ይችላል፣ ይበላል፣ ዋንጫ ይበላል፣ ይችላል፣ ኤርሚ ይችላል፣ ይችላል።